የመጀመሪያው የተለወጠውና በጣም የሚገርመው በዮሐንስ ምዕራፍ 8 ከቁጥር 1 እስከ 11 ላይ ያለው ስለ አመንዝራይቱ ሴት ታሪክ ነበረ። እነዛ የሙሴን ሕግ ይከተሉ የነበሩ ወደ ጌታ ኢየሱስ አምጥተዋት እርሱን ሊፈትኑ እየፈለጉ እንደነበረ ታሪኩ ይናገራል። ስለ እርሷ የተጻፈው እነርሱ እንግዲህ ሙሴ በሕጋችን እንደዚች ስታመነዝር የተገኘችውን ሴት በድንጋይ ወግራችሁ ግደሏት ይላል፣ አንተስ ምን ትላለህ ብለው ነበር የጠየቁት። ጌታ ኢየሱስም ጎንበስ ብሎ በምድር ላይ መጻፍ ጀመር ይላል። በጣቶቹ ይወተውቱት ነበር ይላል። ቀናም ብሎ ከእናንተ መካከል ኃጢአት ያልሰራ የመጀመሪያውን ድንጋይ ይወርውርባት አለ። ከዚያም በኋላ ተራ በተራ ድንጋዩን እየጣሉ ሁሉም ሄዱ። ጌታ ኢየሱስም ቀና ብሎ ሴትየዋን እንደዚህ አላት፣ አንቺ ሴት ከሳሾችሽ ወዴት አሉ ብሎ ጠየቃት። እርሷም ቀና ባለች ጊዜ ማንም ከሳሽ በዙሪያዋ እንደሌለ ተመለከተች። ጌታ ሆይ ማንም የለም አለችው። ስለዚህ እኔም ምሕረት አድርጌልሻለሁ፣ ከዚህ በኋላ ኃጢአትን ደግመሽ አትስሪ አላት። በቻይና መንግስት እየተቀየረ ያለው መጽሐፍ ቅዱስ ምን ብሎ ቀይሮታል? ጌታ ኢየሱስም ሊወግሯት ለመጡት አሳልፎ ሰጣት ይላል፣ በድንጋይ እንዲወግሯት። ይሄ እንግዲህ በዋናነት የቻይና መንግስት ሊያሳይ የፈለገው ጌታ ኢየሱስ በዚህ ምድር ላይ መጥቶ በዋናነት ለኛ የሰጠን ጸጋ ነው። ሁሉ ነገር በነፃ ነው የተሰጠን። የእኛ አንድም አስተዋጽኦ የተደረገበት ነገር የለም። ሁሉንም ነገር በነፃ ነው የሰጠን። ብዙ ጊዜ ሲባል ትሰማላችሁ፣ በመንግስትም በግል ሚዲያ ከህግ በላይ ምንም የለም። ከህግ በላይማ ህግ አውጪ አለ፣ ጌታ ኢየሱስ ይባላል። ህግ የሚባለው ከሰው ልጅ በላይ አይደለም፣ ከሰው ልጅ አይበልጥም። የቻይና መንግስት የቀየረው መጽሐፍ ቅዱስ ግን ምንድን ነው የሚለው? ህግ ይበልጣል ስለሚል ጌታ ኢየሱስ እንድትወገር አሳልፎ ሰጣት ይላል።